ለነሱ ወንጌል የኦርቶዶክስን ስም ማብጠልጠል ነው ወንጌል ለነሱ። እኔ ዋና ትኩረት ያደረግኩት ግን እነዚህ fake prophet ኦች ትክክለኛ በሽታ ጋር ሲገጣጠሙ ቴሌቪዥን ላይ የምታዩት ውሸት ነው ያልኳቸው። ተከፋይ ምስክረኞች ናቸው። ቴሌቪዥን ላይ እየጮሁ የሚያታልሉ።
ሁሉንም እንደዛ ማለት ይቻላል አቤላ? ሁሉም ተከፍሏቸው ነው በአጠቃላይ?
አዎ፣ ሐሰተኛ ከሆነ እውነተኛ እግዚአብሔር በሱ በኩል አይሰራም። በቤታችን ላሉ ጠንቋዮችና ሐሰተኛ ነቢያቶች እንዳሳያቸው ይፈልጋሉ።
የምንገኘው አናዜ ታዳጊ መዘጋጃ ከተማ ውስጥ ነን ያለነው። እኛ የወጣነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። በወላይታ ሀገረ ስብከት በክንዶ ኮንሻ ሀነዜ ቀበሌ ላይ ኦርቶዶክሳውያን ለመንግስት ቅሬታቸውን እያቀረቡ ይገኛልና እና የደመራ ማክበሪያ ቦታና እንዲሁም ደግሞ የጥምቀት ማክበሪያ ቦታ ተከልክሏቸው ማለት ነው። ሁላችንም ደግሞ ይህን መልእክት ለሞላው ዓለም እንዲደርስ share ና like እያደረግን እንጀምራለን። በሁለተኛ ቪዲዮአችን የሚሆነው በእውነት የቆሙት ወንድሞቻችን አቤልና እንዲሁም ፓስተር ሶፊ እውነትን እየገለጡ ይገኛልና እውነት በጎናቸው ልንቆም ይገባናል ማለት ነው። ኦርቶዶክሳውያን ይህም መልእክት ደግሞ ለሙሉ ዓለም እንዲደርስ share ና like እያደረጋችሁ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ትምህርታዊ ነገሮችን በየቀኑ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ቪዲዮአችን ይሄዳል።
ሰላማዊ ሰልፍ 2014 ዓመተ ምህረት ጀምሮ አናዜ ታዳጊ መዘጋጃ ውስጥ የነበረው ካርታ ፕላን ውስጥ S 345 ካሬ ሜትር 4150 ካሬ ሜትር የነበረው ጥምቀተ ባህር ቦታ ወረዳ መንግስት፣ ወላይታ ዞን መንግስት ብንጠይቅ ሳይሰጡ ስለከለከሉ ሰላማዊ ሰልፍ ወጥተናል። ፍትህ ለአናዜ ክላስተር ኦርቶዶክሳውያን። ዞንም እምቢ ስላለ፣ መልሱ ሳይመልስ እምቢ ስላለ ፍትህ አሁንም እንላለን። ፍትህ ለአናዜ ኦርቶዶክሳውያን።
ይሄ ጥያቄያችን እስከሚመለስ ድረስ ይህንን ተቃውሟችን አናቆምም፣ ይህን ሰልፍ አናቆምም ማለት ነው። እስከ ነፍሳችን እንታገላለን። የጥምቀት ቦታችን እስከሚመለስ ድረስ እኛ ተቃውሞ ማናቆም መሆኑን ይህን መንግስት እንዲረዳልን እንፈልጋለን። ፍትህ ለሐናዜ ኦርቶዶክሳውያን ዛሬም ነገም እስከ መጨረሻው copy link፣ share፣ repost እያደረጋችሁ ለዓለም ማዳረስ ኦርቶዶክሳውያን።
እንደ ገንዘቡ
እግዚአብሔር ጣቢያ እየቀላቀለ አይሰራም። ምክንያቱም አልፎ አልፎ በሐሰተኛ እየተጠቀመ አልፎ አልፎ በእውነተኛ እየተጠቀመ የሚሰራ እግዚአብሔር የለም።
ግን ብዙ ነው። አሁን እኔ ለምሳሌ ስም መጥራት፣ ስልክ ቁጥር ምናምን information ሊሆን ይችላል። ፈውስና ግን አጋንንት ማስወጣት ግን በ information ምናምን እንዴት ሊሆን ይችላል?
አጋንንት ማስወጣት ይኸውልህ information ድራማ እንደሆነ ልንገርህ። አንደኛ በለጠ ነው ራሱ መስክሯል። በለጠ መስክሯል ራሱ።
እኮ አሁን እሱን እንዴት እንመነው? እሱ ደግሞ መልሶ ደግሞ ተሳስቼ ነው ብሎ ይቅርታ
No፣ ከዛ በኋላ እኮ ኢሳትና ኢቲቪ ላይ የመከላከያ ሚኒስተር ኃላፊ የሆኑ ሰዎች fake ልብስ የለበሱ ወታደሮች፣ እዩ ጩፋ የ fake ልብስ ያስለበሳቸው የመከላከያ ወታደሮች ያለ ሹመታቸው የኮማንዶ ልብስ ለብሰው በአደባባይ ላይ ያለ ማዕረጋቸው ያን ልብስ ለብሰው ማይሆን ስራ ሲሰሩ ስለተገኙ ቅጣት እንደተላለፈባቸው በቴሌቪዥን ተዘግቧል። So ይሄ በቃ የተረጋገጠ ነው። ከፈለግ ቪዲዮ ልጋብዝ እንዳይደብር እንጂ።
እሺ ትጋብዘናለህ። ምን ችግር አለ? ለአንተ እውነተኛ ነብይ ማን ነው?
ለእኔ እውነተኛ ነብይ ለምንድን ስለ እውነተኛ ነብይ እንድመሰክር የፈለገው?
አይ ሁሉንም የምትቃወም ነው የሚመስለው ሰው እኮ አሁን እኮ።
ይምሰለው ይምሰለው ይምሰለው። እኔ ማንንም እንደዚህ በዚህ መልኩ promote እንዳደርግ እግዚአብሔር አላከኝም። ሐሰተኞች ግን ህዝብን እንድጠብቅ እግዚአብሔር ይፈልጋል። ኃላፊነቴ ነው። ማንም ተመቸው አልተመቸው አይመለከተኝም። እኔ አብዛኞቹ ፕሮቴስታንት ለሆኑ ግለሰብ ሽንጣችሁን ይዛችሁ ደም ስራችሁ ተገትሩ። እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣላ። እውነቴን ልንገርህ፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካው ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል።
እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው ይፈልገው። በሽተኛ ጥርግርግ አድርጎ የሚፈውስ የለም። ሲጀመር ትዝታው በከበሮ ምናምን አይደለም የሰራው። ሲጀመር በ keyboard
ምንድን ነው የወሰደው? እሺ ምንድን ነው የወሰደው ታዲያ?
እኮ ስማ፣ አፋፌን አትበለኝ። Mute አድርግና ስማ ሀሳቤን elaborate ላድርግልህ፣ ላብራራልህ ሀሳቤን። ከዛ ስማ፣ የራስህን ሀሳብ ተሸክመን የመጣው እኔ ያላወራሁትን የራስህን ሀሳብ እኔ አፍ ላይ ልታስቀምጥ ነው የፈለገው።
ወስዶ እያልክ ስለሰማሁ እኮ ነው። Record አለ።
ወስዷል፣ ወስዷል፣ ዜማ ወስዷል። ከዘፈንና ከመዝሙር ኦርቶዶክሶች ከሚዘምሩት መዝሙር ዜማ
አቤል፣ እንደ ክርስቲያን የሳተ ወንድም ካለክ ሰውየውን ማቅናት ነው እንጂ ያለብህ ብልት ስለሆነ
እኔ የሳተ ወንድም አይደለም ያለኝ። እኔ የሳተ ወንድም አለኝ።
ምንድን ነው ያለህ ታዲያ?
ወንድሞቼን የሚዘነጥል ተኩላ ነው እያናገርኩ ያለሁት።
ለምን አትጸልይላቸውም?
አሁን አንተ ስለ ሳተ ሰው የምታወራ ከሆነ እኔ እኮ በጣም ለብዙ ለምስኪን ሰዎች እኮ ለምስኪን ሰዎች በጣም ለምስኪን ሰዎች እንዲጨክኝ የምናገር አይነት ሰው አይደለሁም። በኃጢአት ለደከመ ሸክም ለጎበጠበት ሰው እኔ ክፉም ንግግር የምናገር ኃይለ ቃል የምጠቀም ልጅ አይደለሁም። ለምሳሌ አሁን አንድ ሰው
ከብልት አንዱ ሲታመም አቤልዬ፣ ከብልት አንዱ ሲታመም ሁሉም አይደል እንደሚሰቃየው?
No, ብልት ያልሆነ አውሬ አለ፣ ብልት ዘንጥሎ ለመምጣት የመጣ። እኔ አሁን ስለ ብልት አካል አይደለም እያወራ ያለሁት። በብልት ውስጥ በአካሉ ስላለ ብልት ሳይሆን እያወራ ያለሁት ከአካሉ እየዘነጠለ ለመግባት ሾልኮ ስለገባ ተኩላ ነው። ጭራሽ እኔ እናንተ የምናወራባቸው point ኦች ይኸውልህ የተለያዩ ናቸው። ከአንተ ጋር ብቻ ሳይሆን ከብዙ ክርስቲያን ወንድሞቼ ጋር ማልግባባው በዚህ ነው። እኔ የሰዓት አገልጋይ አይደለም እየተናገርኩ ያለሁት። እኔ እየተናገርኩ ያለሁት እያሳተ ያለ ተኩላን ነው። በቃ ተኩላና በግ ለይ። መጀመሪያ መስመር እናወር። ተኩላ እና በግ የሚባል አለ። ሰልጥኖ ሰልጥኖ ሄዶ ሄዶ ኖሮ ኖሮ ተምሮ ተምሮ ተኩላ መቼም በግ ሊሆን አይችልም። አለቀ።
ወንጌል ግን ምንድን ነው? የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ስለ ኃጢአተኞች መሞቱ፣ በሶስተኛው ቀን ደግሞ ከሙታን መካከል በኃይል መነሳቱን ለዓለም ሕዝብ ሁሉ ማወጅ ነው እንጂ ወንጌል ሰዎች እንዲበሽቁ ሰዎች እንዲናደዱ ማድረግ አይደለም። ከትዝታው ጋር ምንም አይደለም ያጋጨኝ። በርስት አንገናኝም፣ በሚስት አንገናኝም፣ በድስት አንገናኝም። የምንገናኝበት ጉዳይ የለንም። እኔና ትዝታው የተገናኘ ነው። የሄደበት approach ኡ ወንጌል ሳይሆን ወንጌልን ተገን ያደረገ ኦርቶዶክሳውያንን በማናደድ የሚገኝ የ promotion ስራ መስራት ነው የፈለገው። ለምንድን ነው እሱን የፈለገው? አሁን ከፊታችን ያለው ሚሊኒየም አዳራሽ ላይ የሚደረገው ዳንኪራ ላይ ብዙ ሰዎች ኦርቶዶክስ ጋር እልህ የተጋቡ አንዳንድ አላዋቂ ክርስቲያኖች ሄደው አዳራሹ ላይ እንዲዘሉና እንዲጨፍሩ ለማድረግ ነው። አለቀ። ህዝብ እየተራበ ህዝብ እየተመጣ፣ እኔ ከዚህ በፊት ነግሬያቸዋለሁ። ህዝብ እየተራበ ህዝብ እየተሰቃየ ኑና አዳራሽ ውስጥ ተሰብስባችሁ ላባችሁ እስኪንጠባጠብ ድረስ ዝለሉልኝ የሚል ጌታ የለም። እውነተኛ አምልኮ ብሎ ከዝማሬ የሚበልጥ አምልኮን አሳይቶናል ኢየሱስ። ሐዋርያቱም እውነተኛ አምልኮ ሲሉ እውነተኛ አምልኮ የታሰሩትን መጠየቅ፣ የታረዙትን ማልበስ፣ መበለቶችን መደገፍ፣ ወላጅ የሌላቸው ሕፃናትን ማብላት ማሳደግ እንደሆነ የያዕቆብን መልእክት መጽሐፍ ምዕራፍ 1ና ምዕራፍ 2ን ገብታችሁ የተፈተነውን እምነት እንድታዩ እጋብዛችኋል። ያዕቆብ መጽሐፍ ምዕራፍ 1ና ምዕራፍ 2ን አንብቡ። ያ አምልኮ እያለ በሚሊዮን ብር የተከሰከሰበት ነገር አውጥተን ተሰብስበን ለዚያውም ጧፍ ይዘን ለዛውም ነጭ ልብስ ልበሱ ተብለን ነጭ ልብስ ለብሰን ለዛውም ኦርቶዶክሶች የኛ ብለው የሚያስቡትን ዜማ ሰርቀን አናደናቸው የነሱኑ የባህል ልብስ የነሱኑ ወግ የነሱኑ ነገር ወስደን እነሱን በማናደድ ላይ የተመሰረተ ክብር ስጡኝ የሚለን እግዚአብሔር በሰማይም በምድርም ላይ የለም። እንደዚህ አይነት እግዚአብሔር የኛ እግዚአብሔር ለሰው ፊት የማያደላ እግዚአብሔር ነው። አሁን አንዳንድ ሰዎች ይመስላችኋል እናንተ ፕሮቴስታንት ስለሆናችሁ፣ እናንተ ካቶሊክ ስለሆናችሁ፣ እናንተ ኦርቶዶክስ ስለሆናችሁ፣ እናንተ የሆነ ነገር ስለሆናችሁ እግዚአብሔር ለሰው ፊት የሚያደላ የሚመስላችሁ ሰዎች አላችሁ። በፍጹም እግዚአብሔር ለሰው ፊት የሚያደላ አምላክ አይደለም።
እግዚአብሔር አሁን ሙሌ የሚመስለው እሱ ለእግዚአብሔር ልብ በጣም የተጠጋ፣ እግዚአብሔር በጣም ቅርቡ፣ ሁሉም ኦርቶዶክሳዊ ከእግዚአብሔር የራቀ ነው የሚመስለው። በፍጹም ተሳስተሃል። ምናልባት አንተ ከእግዚአብሔር የራቅክ ልትሆን ትችላለህ። ማሳያው ደግሞ እግዚአብሔር ያልተናገረህን ነገር ግንባርክ ላይ ተጽፎ ያለው ውሸት፣ ግንባርክ ላይ ተጽፎ ያለው ውሸት፣ መንፈስ ቅዱስ እንደዚህ ብሎ ነግሮኛል፣ ውሸት።
ፓስተር፣ በቃ በቃ ፓስተር፣
ቆይ ጨርስ ሙሌ፣ አንተ አይደለህማ የምትመራው።
አንተ ልብሳቸውን ያሳሰበ፣ ነጠላውን ያሳሰበ፣ ጧፉን ያሳሰበ እግዚአብሔር ካለ ይኸውልህ ትዝታው ሳሙኤል እግዚአብሔር በረዳው ቀን ገና በቦሌ መድኃኔዓለም ቤተክርስቲያን ያዘጋጃል።
ቆይ አንዴ ሙሌ፣ ሙሌ አዳምጠኛ፣ ይጨርስና አንተ ደግሞ ሙሌ 30 ደቂቃ ወስደህ ትጨርሳለህ። አንተ ደግሞ አንዴ አቤል ይጨርስና እያጠናቀቀ ነው፣ የተሰጠው ደቂቃ በቃ አለዋለሁ።
No, ከእግዚአብሔር የራቀ ይለኛል ፓስተር። በጣም ባህሪ ስለሆነ ሰው ባይሆን ሲዘራብኝ
አንተ ትሰማና ትመልሳለህ። አንተ እሱ ስላራቃ አትርቅም፣ ስላቀረበ አትቀርብም እኮ አይደል እንዴ? ስለዚህ ትመልስለታለህ ነው ሙሌ። እንደ platform ኡ እንሂድ ነው። ገባ? እስካሁን አንተ ነህ እየተናገርክ ያለው። ይጨርስና አንተን ደግሞ ለቅሃለሁ። እንደዚሁ ስታወራ አንተን መቼ አስቆምሃለሁ? አንድ ሰው
ፓስተር በጣም ይቅርታ ጊዜ የለኝም። ጊዜ ቢኖረኝ ሁሉ ጊዜ ቲክቶክ ላይ የገባው
በነገር ላይ ትልቅ ሰው
አይደለም ከሌለ ችግር የለም።
እንትን ብል ጥሩ ነው። የጸሎት ፕሮግራም አለኝ። እኔ አሁን እንትን
የሚጸልይ ሰው እንዳንተ አይነት character ካለው የማይጸልይ ሰው የተሻለ እንደሆነ ልነግርህ እፈልጋለሁ።
ነው። የጸሎት time አለኝ። የጸሎት time አለኝ። ልጸልይም ስለሆነ ነውና
እንደዚህ አይነት character የለም። የሚጸልይ ሰው ይኸውልህ የአምላኩን ሕልውና የሚያውቅ፣ የአምላኩን መገኘት የሚያውቅ፣ አምላኩን በጸሎት የሚያነጋግር ሰው ይኸውልህ ከአምላኩ ማንነት የሚማር ነው።
እና የጸሎት time አለኝ። የጸሎት time አለኝ። ፓስተር በቃ አዎ፣ እዛ ጋር የጸሎት time አለኝ። ይኸው ፊትህን አለስልሰህ ምናምን እንትን እንደዚህ እንደ ፓስታ አታርግ። ፊትህን ኮስተር ብለህ አውራ። እውነት ያለው ሰው ኮስተር ብሎ፣ እውነት ያለው ሰው እንደኔ ጮክ ያለ ያወራል።
ሙሌ እኮ ሂድ።
እሺ?
አሁን ይኸውልህ አቤል በ2 ደቂቃ ይጨርሳል። ከዛ አንተ ትቀጥላለህ። ጨርስ አቤላ፣ ቀጥል።
እና ሲጀመር
ከዛ ሙሌ ቀጥል፣ ትቀጥላለህ።
ጸሎት የሚጸልይ ሰው፣ እግዚአብሔር ጋር መገኘት ውስጥ የሚያሳልፍ ሰው ከአምላኩ የሚማር ሰው ነው። ከአምላኩ የተማረ ሰው ደግሞ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር የሰላም መንፈስ እንጂ የሁከት መንፈስ አይደለም የእግዚአብሔር መንፈስ ይላል መጽሐፍ ቅዱስ። አሁን ሰዎችን እያወክ ነው እንጂ ሰላም እየሰጣቸው አይደለም። ድምፅህ እያወካቸው ነው። ንግግር approach ክ ያውካል። ቅድም ሰዎችን ለማናደድ የትዝታውን የተሰረቀ ዘፈን ከኋላ ከፍተክ አብረህ ስትደንስ ነበር። ይሄ እግዚአብሔርን የሚያከብር አይደለም፣ ግብዝነት ይባላል። ግብዝነት ይባላል። በአንተ በዚህ ግብዝነት ደግሞ የሚከብር እግዚአብሔር ጭራሽ የለም። እግዚአብሔር ይኸውልህ ዋጋ የከፈለላቸው ሰዎች ናቸው እዚህ ውስጥ ያሉት። 3000 ምናምን ሰው ይታየኛል። ዋጋ የከፈለለት ፕሮቴስታንት ነው ያለው እዚህ ውስጥ። ዋጋ የከፈለለት ኦርቶዶክስ ነው ያለው እዚህ ውስጥ። ዋጋ የከፈለለት ሙስሊም ነው ያለው እዚህ ውስጥ። ኢየሱስን ተቀበሉትም አልተቀበሉትም ለሁሉም ሰዎች ቤዛ ሆኖ በቀራኔው መስቀል ላይ የተሰቀለ፣ ለሁሉ በቅን የሚያስብ፣ ለሁሉ በቅን የሚፈርድ ጌታ ነው የኛ ጌታ። የሆነ ቡድን ይዞ የሚቋመር ቁመርተኛ እንዳይመስል አምላካችን እግዚአብሔር ጻድቅ አምላክ፣ የፍቅር አምላክ ነው። ሲጀመር በጸሎት የቆየ ሰው ስርዓቱ ያስታውቃል፣ መንፈሱ ያስታውቃል። የሚያውክ አይደለም።
2 ደቂቃ ሞልቷል። ሞልቷል። 2 ደቂቃ።
አልሞላም አቤ፣ እኔ ይዣለሁ እኮ ደቂቃ ሙሌ።
በቃ። ፓስተር የኔ ሰዓትና ይለያያል። እኔ እንጃ የክፍለ ሀገር ልጅ
አልሞላም። ይኸው ሰዓት ይዣለሁ፣ እውነት እውነት ሰዓት ይዣለሁ። ቀጥል፣ አንዴ ይጨርስ አንዴ ሙሌ።
እና ጭራሽ ጸሎት አታውቅም። እውነቱን ልንገርክ፣ ምልክቱ ደግሞ ሰላም የለህ፣ እረፍት የለም። ሰዎችን ታግሰ መስማት አትችልም። ለግለሰቦች ጥብቅና ትቆማለህ እንጂ ለጽድቁ ወንጌል አይደለም ጥብቅና የቆምከው። ይህ ደግሞ ከእግዚአብሔር ጋር ጊዜ ያለማሳለፍህ ምልክት ነው። ኢየሱስ ክርስቶስ በልጅነቱ ልንገር፣ በ12 ዓመቱ መጽሐፍ ቅዱስ ሲናገር ይሰማቸውም ይጠይቃቸውም ነበር። ደግሞ የሚሰማ ከዛ የሚጠይቅ ከዛ የሚመልስ ጌታ ነበር በ12 ዓመቱ። አንተ ስንት ዓመት እንደሆነ አላውቅም። ያው የአመጋገብ ችግር ስላለብን ስለምንቀነጭር 40 ምናምን ዓመትክ ይሆናል። በዚህ እድሜ እንኳን የ10 ምናምን ዓመት ልጅ እንኳን ስነ ምግባር ያለክ አይመስልም። ያው እንትን ስነ ምግባርክ ልክ አይደለም፣ ልክ አይደለም። አሁን እንኳን የምታደርገው ድርጊት ልክ አይደለም። አዮ ይሄ ከስነ ምግባር ውጪ መሆን እንደናንተ አይነት ሰዎች ናቸው ወንጌል በዚህ ሚዲያ ላይ እንዳይሰበክ፣ ወንጌል እንዳይነገር እንቅፋት የምትሆኑት። አሁን ኢየሱስ ይወዳቸዋል ማለት ትችላለህ፣ አንተ እየጠላሃቸው። ኢየሱስ ያፈቅራቸዋል ማለት ትችላለህ፣ አንተ ሳታፈቅራቸው። አሁን ካንተ ሰዎች እዚህ ውስጥ ያሉ ሰዎች ኢየሱስን ማወቅ ይችላሉ? ከእንደዚህ አይነት ስነ ምግባር ከጎደለው ማንነት እዩ ጩፋ ብለህ አላውቀውም ትላለህ፣ ትደግፋለህ፣ ትካድማለህ። አሁን አንተ ህልም አይንን ስጨፍን የሆነ ጠንቋይን መሆን ነው ህልም። መጽሐፍ ቅዱስ ላይ ያሉ ቅዱሳን ግን እንዳንተ አይደሉም። እነ ሐዋርያ ጳውሎስ ግን እንዳንተ አይደሉም። አረ brother ሰዓት እላፊ ይህ ሁሉ ነገር እየበላ አውራ። በቃ ጨርሻለሁ። ይናገርና ቀጥሎ እናገራለሁ። እሱ የሰጠ ከሆነ ያክል ስጠውና ሰማዋለሁ።
ሻሎም ሻሎም፣ እንዴት ናችሁ?
ቀላቀልክ ቀላቀልክ፣ እንዳያም ቀላቀልክ። ወንዶሰን ማነው ሙሌ?
ሙሌ ሰላም ነው ወይ ሙሌ?
አቤላ ጨርስና እሺ፣ okay ጨረስከው? እሺ። እየበላ ነው እሱ እኮ።
እየበላ
እየበላ ከሆነ ሀሳቤን ለመጠቅለል ያክል ልጠቅልል። እሱ በልቶ
ጠቅልል ሀሳብህን፣ እሱም ይብላ።
በልቶ እስኪጨርስ። ምንድን ነው መሰላችሁ፣ እዚህ ሚዲያ ላይ ያላችሁ ክርስቲያኖች፣ ወንጌላዊ አማኞች ነገሮችን በቅንነት ይዩት። ሳታስቡ እልህ ውስጥ ገብታችኋል አብዛኞቻችሁ።
በቃ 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 ጨርሻለሁ። ምግቤን ጨርሻለሁ። በቃ እኛ ጫት አንበላም፣ ብርቱካን እንበላለን፣ ፓፓይ እንበላለን። ተደብቀን ጫት አንበላም። አንዳንዱ አሁን ከ live ወጥቶ ጫት አዘጋጅቷል ቤቱ በጓዳው በጓዳው። እና እኛ የምንበላው ብርቱካን ነው የምንበላው። እንዳያችሁት ያው እንግዲህ ሀባብ ነው የምንጠጣው፣ ስፕራይት ነው። ይሄ አረቄ ይዘን ገብተን እንትን የምንጠጣው ነገር የለም ደብቀን። እና ጌታ ኢየሱስ ጌታ ነው። በቃ እንግዲህ
ወንድሞችን ግን ገንዘብ ማድረግ መጽሐፍ ቅዱሳዊ ነው። አሁን እኔ ለኦርቶዶክሶች የማሳየውን ፍቅርና ርኅራሄ አንዳንድ ሰዎች ነገር ግን በክርስቶስ ኢየሱስ ስምና ትምህርት ሕዝብን እያሳቱ ወደ ሲኦልና ወደ ጥፋት የሚከቱ ጨካኝ ተኩሎች ላይ ግን ስጨክን ልትመለከቱኝ ትችላላችሁ። ኃይለ ቃል ስናገር ትሰሙኛላችሁ። ይሄ ልክ አይደለም ስል ትሰሙኛላችሁ። ልክ እሱ እንዳለው ትምህርቶቻቸው ላይ እጄን ቀስሬ ይሄ ትምህርታቸው ልክ አይደለም ሲል በገባኝ በእግዚአብሔር ቃል እውነት ላይ ቆሜ ሐሳባቸውን በሐሳብ ስሞግት፣ በመረጃ ስሞግት ታያላችሁ። ከሚስታቸው ውጪ ስለመማገጣቸው፣ ትዳራቸውን ስለመበደላቸው፣ በግል ሕይወታቸው ላይ አስተያየት ሰጥቼ አላቅም እስካሁን ድረስ። እንደዚህ አይነት አስተያየት ብንጀምር የሚተርፍ ሰው ስለማይኖር ማለት ነው። እንደዚህ አይነት ቪዲዮ እናውጣ፣ ቪዲዮ ይዤብሃለሁ፣ ፎቶ ይዤብሃለሁ ብንባባል የሚተርፍ ሰው ስለሌለ እስካሁን ድረስ ስሞግት የምታቆኝ በሐሳብ ነው እንጂ የየትኛውንም ሰው ጉድለት ለማውጣት ስጣጣር አትመለከቱኝም። በደፈናው ግን የትምህርታቸው ውጤት የቅድስና ችግር እንደሚያመጣ፣ በቅድስና እንደማይሄዱ፣ በጽድቅ እንደማይሄዱ፣ በእውነት እንደማይሄዱ እናገራለሁ። ምክንያቱም የተበላሸ ትምህርት የተበላሸ ሕይወት ውጤት ስለሆነ ማለት ነው። የተበላሸ ሕይወት የተበላሸ ትምህርት ውጤት ስለሆነ የትምህርታቸው ብልሹነት ሕይወታቸው ላይ እንደሚታይ ዝሙታቸውን፣ እርኩሰታቸውን ጠቅሼ ተናግሬ ሊሆን ይችላል። የማንንም ፎቶ ለጥፌ የማንንም ፎቶ አውጥቼ ግን እንደዚህና እንደዚህ የሚል ሀሳብ ስናገር ሰምታችሁኝ አታውቁም። አሁን እዚህ ቤት ውስጥ ከ3000 የምትበልጡ ሰዎች አላችሁ። ሙሉ ቀንን ኦርቶዶክስን ማናደዱን እንደ ወንጌል የሚያዩ ጀግና የሚሉት ሰዎች አሉ። ምንድነው ለነሱ ወንጌል? ኦርቶዶክስን ማናደድ። ምንድነው ለነሱ ወንጌል? የኦርቶዶክስን ስም ማብጠልጠል ነው ወንጌል ለነሱ። ወንጌል ግን ምንድን ነው? የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ስለ ኃጢአተኞች መሞቱ፣ በሶስተኛው ቀን ደግሞ ከሙታን መካከል በኃይል መነሳቱን ለዓለም ሕዝብ ሁሉ ማወጅ ነው እንጂ ወንጌል ሰዎች እንዲበሽቁ፣ ሰዎች እንዲናደዱ ማድረግ አይደለም።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ቀን በቀን ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።